ቆሽሻል።
አይደለም ና አንዴ ታውራና ትጨርስ ና ታውራ።
እስኪ ጨርሱ።
ይሄ በቃ አይደለም።
ቆይ ና።
ይጸጽትሻል። የምሬን ነው። እኔና አንቺ ያሳለፍናቸውን ጊዜያቶች
ኧረ እኔ እናንተ በጣም ነው የደበረኝ ሰሞኑን፣ በጣም ማለት በአንተ ምክንያት። እኔ ደግሞ በማንም ሰው ምክንያት ትንሽ እንኳን እንዲደብረኝ አልፈልግም። በህይወት እንደፈለግክ አድርገህ የሚጠብቅ ቤተሰብ አለ፣ ስራበት። ከዚህ በኋላ እኔ ከአንተ ጋር ምንም አይነት የሚሰራው ነገር ቪዲዮ ማሰራም ማለት ብቻ ከአንተ ጋር የሚያገናኘኝ ነገር በሙሉ ተቋርጧል። በእኔ በኩል ጨርሻለሁ።
በመጀመሪያ ደረጃ አንተ በጣም ጥፋተኛ ነህ። ምክንያቱም በጣም ባንተ አፍሬያለሁ።
በእነሱ ተራ ወሬ እየተስማማሽ ነው ማለት ነው።
አይ እኔ ባይኔ አይቻልም። በመጀመሪያ ደረጃ ያንተ ስራ ቦታ እዛ አይደለም።
አንቺም
ዝም በል። ያንተ ስራ ቦታ እዛ እንዳልሆነ ሁላችንም እናውቃለን አይደል? እኔም አንቺም አንተም ማለት ምን አተ ምን ጎሎ ማለት ያን ሁሉ ነገር አስተካክለን ከእሷ ጋር ለመሆን ነው አይደለ? ከኔ ጋር እስከ መጣላት ደረጃ የደረስከው ከእሷ ጋር ለመሆን ነው አይደል?
እህትህ እንኳን የገዛ እህትህ እንኳን እኮ እየመሰከረች ነው።
ማለት
ነገሮችን አስረዳችኋለሁ፣ ጊዜ ስጡኝ፣ ሁሉንም ነገር አስረዳችኋለሁ። ግን እንደዚህ እየሆናችሁ ነው እንዴ?
እናንተ እኮ አሁን ምክንያቱን ማጠየቃችሁ ዝም ብላችሁ አሁን
ምን አገባን ስለ ምክንያቱ።
ይጸጽታችኋል። ግን እሺ
የምናመጣው ጣጣ ልጅቷን አዎ፣ ምክንያቱም እኔ በጣም ሁሌም
አንቺ እኔ እውነቱን ስታውቂ ግን እንደዚህ አትይም።
ምንም እውነቱንማ
የምታወራበት ቀን ሰጥቼሃለሁ፣ ሰጥቼህ ነበረ፣ አልተጠቀምክበትም።
አየህ ነው እኮ የምታስረዳ ነው ወይስ ከዛም ሌላ አለ ነው?
በቃ ደግሞ
እሱ ካለ
ሌላ ፋይል ልታሳየን ነው፣ አሳየን፣ ደስ ይለኝ።
ዩቲዩብ ለእኔ ምንም ነገር አይደለም ማለት መስራት የጀመርኩት ከአንቺ ጋር ነው ምናምን። እኔ አንቺን ነው የምፈልገው።
እሱን እንታስረዳኝ።
ይጸጽትሻል። የምሬን ነው። እኔና አንቺ ያሳለፍናቸውን ጊዜያቶች
ኧረ እኔ እናንተ
ጊዜ አሳልፈሻል።
ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ ያለው። እናንተም እንግዲህ በያላችሁበት ሰላም ደህና እንደሆናችሁ ባለ ትልቅ ተስፋ ነኝ። ያው እንግዲህ የተፈጠሩት ነገራቶች ነው የሚባለው፣ ነገር ነው ነገራቶች ነው የሚባለው፣ ነገር ነው የሚባለው፣ ብዙ ናቸው። ያው እንግዲህ እኔ ሁሉንም ነገር በጠበኩበት መንገድ እየሄደ አይደለም። የሆነ ሰው እኔ ይገርመኛል ማለት አንዳንዴ ሰዎች ምናምን አትልቀቁን ስንላቸው ለቀውን፣ ከዛ ልቀቁን ስንላቸው ደግሞ አልለቅም ማለት እኔ እንዴት አይነት ማለት ምን ሰው ግን የምር ምን እንደሚፈልግ ማወቅ አትችሉም። ማለት ስትርቁት ይቀርባችኋል፣ ስትቀርቡት ይርቃችኋል። እኔ አይገባኝም እንደዚህ አይነት ነገር ምን እንደሆነ። ሙቤ አለ እዚህ ነው እና ማለት የሆነ ግራ ገባኝ። እንዴ መጣ አስጀመርኩት። ቀድሞ ነው የመጣው።
እኔ እኮ እሺ የቱ ጋር አለው? በዚህ
አስቀምጠው እዛ ጋር
ልትቀርጹ ነበር በሱ
እና የለውም አላልክም?
እናንተ ሰዎች
እና የለውም ስትል ነው። ሰላም በል ቤተሰብ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የሄሉ የኔ የሁላችንም ቤተሰቦች እንዴት ናችሁልን? በያላችሁበት የዓለም ዳርቻ ሰላሙን፣ ጤናውን፣ ፍቅሩን ሁሉንም ነገር ይስጣችሁ እያለን ዛሬ ተከስተናል። ሄሉ ቤት እንደምታዩት ብቻዋን ናት። አሁን ብቻዋን ነው ያለችው።
ብቸኛ ነኝ እኔስ ብቸኛ።
አረ እግዚአብሔር ፈጣሪ ያለሽ እና ሄሉ ቤት ተከስተናል። ያው እህትየው እንግዲህ እየጨቀጨቀቻት በጣም እየለመነቻት እንደሆነ ነግራኛለች። ያው እህትየው እንግዲህ ያደረገችውን ነገር አይታችኋል ከዚህ በፊት በጣም ማለት እኔ ከሴት ጎን ትቆም እኔ ምንም ነገር ቢሆን even ወንድሜ ሴት ልጅ እየጎዳ እንደሆነ ባየው እኔ ወደኋላ አልልም፣ አልመለስም፣ ወይ ቀጠዋለሁኝ ማድረግ የምችለውን ነገር በሙሉ አደርጋለሁኝ ነው። እና እሷ ግን ያንን ነገር እያየች እንደዛ ስታደርግ በጣም ተቀይሜያታለሁኝ። እዚህ መሀል ላይ የተረዳሁት እንግዲህ ሄለንን አብረው እየተባበሩ እሷን ለመጣል እየሞከሩ እንደሆነ ነበር የተሰማኝና በጣም ደብሮኛል እንደዛ ስታደርግ። እንደዛ ማድረግም ከነም ማድረግም የለባትም። የተፈጠረውን ነገር የምታውቅ ከሆነ ሄለንን ጠይቃት እንትን ማለት ነበረባት። ትሪት አርጋ ወይ ያለውን ነገር ለማስተካከል መሞከር ምናምን ምናምን ነው እንጂ።
እኔ እኮ እውነትም እኮ ባይኖረኝ ነው፣ የምር እውነትም ባይኖረኝ፣ ማለት ሴት ነኝ፣ መጀመሪያው ነገር ሴት ነኝ። ሁለተኛ ደግሞ እውነትም ባይኖረኝ ከኔ ጎን ሆና እኔን ለማስረዳት መሞከር ነው እንጂ ያለባት፣ ማለት እሱ እንደዚህ አያደርግም ማለት አይደለም። እንትን እኮ ነው፣ አሁን ለምሳሌ እኔ እንጃ አላቅም፣ ብቻ ግን እንደዛ ማድረግ አልነበረባትም። በጣም ብዙ እኔ ማግኘት አልፈልግም። እኔ ማናቸውንም ሁለታቸውንም ማግኘት አልፈልግም በፍጹም ማለት ነው። በፍጹም በህይወቴ በመስመሬ እንዲገቡ አልፈልግም። ግን ዛሬ ማግኘት አለብኝ። የምነግርሽ ነገር አለ ስለ ሁሉም ነገር ምናምን sorry ምናምን አለች። ከዛም በኋላ በቃ sorry ም ከሆነ ችግር የለውም normal ነው ምናምን አልኳት። ምክንያቱም እኔ መጋተት አልፈልግም። ስለዚህ normal ነው ምናምን፣ አይ አይደለም ማግኘት አለብኝ፣ ቤት እመጣለሁ ጠብቂኝ አለችኝ። እኔ ደግሞ ማለት የሆነ አሁን ሰውን ምናምን ማመን አቁሜያለሁ። ስለዚህ ለብቻዬ ሆኜ ምናምን ቤት ልጠብቃት አልችልም። ሌላ ሰው እዚህ ቤት የሚኖር ሰው የለም። ስለዚህ ማድረግ የምችለው ነገር እሱን መጥራት ነው። ነገርኩት፣ እንደዚህ እንደዚህ ነው ማለት አንተ ከመጣ አገኛታለሁኝ፣ አንተ ግን ካልመጣ አላገኛትም። እኔ እመጣለሁ ችግር የለውም ከጎንሽ እሆናለሁ ሲለኝ እሱ ከጎኔ ከሆነ ማለት ብትመጣ ምንም እኔ ላይ የምታደርገው ነገርም የምታመጣው ነገርም የለም። ስለዚህ እንደዛ
የለም። እንደዛም ብቻ ሳይሆን ባለፈው እኔ አልነበርኩም እና እኔ ሳልኖር ነበር ይቅርታ ምናምን አድርጋ ማለት እቺ ልጅ ብቻዋን ስትሆን የምታደርጋቸውን ነገሮች አታውቅም እና ያንን ነገር እያወቁ ይመስለኛል ብቻዋን ለማግኘት የሚጥሩት። እና ካሁን በኋላ ብቻዋን አታገኟትም ሄለንን። ካሁን በኋላ እኔና ሄለን በተለያዩ ቪዲዮዎች አብረን የምንመጣው እኔና ሄሉና ፈጣሪ ካለ መልካም ሰዎችን ጨማምረን ምናምን ነው እንጂ አስመሳይ ሰዎችን ጨምረን ቪዲዮ አንሰራም። ሲቀጥል ለዛም ነው ዛሬ ቪዲዮ ልንሰራላችሁ ያሰብነው ቤተሰቦች። ካሁን በኋላ እኔና ሄለን በብዙ ቪዲዮዎች ታዩናላችሁ፣ በአሪፍ አሪፍ ቪዲዮዎች። ከዛም በመቀጠል ደግሞ ታያታላችሁ። አሁን ትመጣና እንዴት እንደምታስመስል የእሷን አስመሳይነትና ቀሌት ለማሳየትም ጭምር ነው ቪዲዮ የያዝነው እና ታያታላችሁ። የምሬ ነው። ምንም ነገር እንዳልተፈጠረ ነው የምትመጣው። ማለት እንዴት ሰው በዚህ ልክ ምንም ነገር እንዳልተፈጠረ ምናምን አስመስሎ ሲመጣ በጣም ነው የሚገርመው። የምሬ ነው። እና
ምንም አልተፈጠረ። አሁን በእርግጠኝነት ትመጣና እንደዚህ ነው የምትለኝ፣ እናንተ መሀል ምናምን ሴጣን እየገባ፣ የምሬ ነው። በእርግጠኝነት ሴጣን እየገባ ሴጣን እየገባ እንደዚህ ነው የምትለው መጥታና ይቅርታ አድርጊለት፣ ይቅርታ እንድታረጊለት ነው የምፈልገው።
ሴጣን ሲጀምር እሷ ናት። የምሬ ነው።
ታረቁ በቃ። እናንተ እኮ ብዙ ነገር ምንም ምን አሳልፋችኋል።
በጣም ብዙ ነገር አሳልፍ። በነገራችን ላይ memory ነው። አንዳንዴ በህይወታችሁ በጣም ብዙ አይነት መልካም ሰዎች ያጋጥሟቸዋል። እነዛ መልካም ሰዎች በሆነ ቅጽበት መጥፎነታቸውን ስትረዱ እቺ ዓለም ፍትሃዊ እንዳልሆነች ነው የምትረዱት። ማለት እኔ ብዙ ጊዜ ገጥሞኛል። ብዙ ሰዎች መልካም ይመስሉኛል። የትኛውም ሰው፣ የትኛውም የሚቀርበኝ ሰው በጣም መልካም ሰው አድርጌ ነው የማየውና ሁሉም ሰው ሌላ ሰው ነው፣ እንደምታዩት አይደለም።
እንትን ይሄ ውስጡና ውጩ
በጣም ነው የሚለያየው አብዛኛው ማለት ነው። እና
በቃ ብዙ ሰው አይቻለው ምናምን ሰው ፊትና ከሰው ጀርባ ምናምን አንድ አይደለም። ማለት እየሰደበ የሆነ ሰው ሲመጣ ወይኔ ወንድሜ እህቴ ምናምን የሚልህ ነው ማለት በዚህ ልክ ነው ሰው ማስመሰል
እና በጣም ከባድ ነው። ሲቀጥል ደግሞ ቤተሰቦች የትኛውም ማለት ደስተኛ ነው ብላችሁ የምታስቡት ሰው ውስጡ ላይ በጣም ብዙ በጣም ብዙ የሚሰብሩ በጣም ብዙ ነገሮች አሉት እና የትኛውም ሰው ሲስቅ፣ ሲጫወት፣ ሲቀልድ ምናምን ስታዩት ደስተኛ መስሏችሁ ደስተኛ መስሎ ታይቷችሁ ሊሆን ይችላል። ግን አንዳንዴ እውነታ እንደዛ አይደለም። ብዙ ሰው ሀዘኑን ደስታውን በሳቅ ነው የሚሸፍነው እና የሆነ ቀን ደግሞ ሀዘኑን ትረዳላችሁ፣ ሀዘኑን ታያላችሁ እና ለእንደዛ አይነት ሰዎች ዱዓ እያደረጋችሁ እየጸለያችሁ አግዟቸው እላለሁኝ። ማለት ብዙ ጊዜ እኔ ስለማይ ነው። ብዙ የሚስቁ የሚጫወቱ ምናምን ሰዎች ማለት እኔም እንደናንተው ሚዲያ ላይ ምናምን አያቸዋለሁ አንዳንድ ሰዎች እና ይመስሉኝና ቀርቤ ሳያቸው ግን በጣም ብዙ ነገሮች ህመም አላቸው እና ለነዛ ሰዎች አላህ ይድረስላቸው እላለሁኝ። እኔ በበኩሌ ሰው ምንም አቅም የለውም። ሰው ሲጀመር እንደምታስቡት አይደለም። ሰው ነው ሰውና ሰውን የሚያለያየው፣ ሰው ነው የሰውን ሀዘን የሚቀሰቅሰው፣ የሰውን ደስታ የሚነጥቀው ሰው ነው እና ሰው ይድረስላችሁ ሳይሆን እኔ አላህ ይድረስላችሁ ነው የምለው።
እኔ በበኩሌ
ሰው ቢደርስልህ፣ በነገራችን ላይ የሰው ልጅ ቢደርስልህ እንኳን ማለት ነው የሰጠህን ደስታ መልሶ ራሱ ነው የሚወስድብህ። ማለት ሌላ ሰው ምናምን አይደለም፣ ራሱ ደስታ ይሰጥህና የሆነ ዓለም ያሳያል፣ ከዛ ይነጥቃል መልሶ። እና ሁሌም ፈጣሪ እንጂ
በጣም ብዙ ሰዎች even ከሀገር ውጭም ስደት ላይ ያላችሁ ሰዎች አላችሁና ሀዘናችሁን በደስታ የምትሸፍኑ የአረብ ሀገር ልጆች አላችሁ። አረብ ሀገር ቤተሰቦቻችሁን ትታችሁ፣ ዘመዶቻችሁን፣ ልጃችሁን፣ ባላችሁን ትታችሁ የተሰደዳችሁ አላችሁ። እናንተም ብዙዎቻችሁ እኔ ብዙ ጊዜ ገጥሞኛል እና ሀዘናቸውን በደስታ ነው ማለት እየሳቁ ምን እያሉ የሚያሳልፉት እና ለነዛም ሰዎች አላህ ይድረስላችሁ ባይነኝ። እና ዛሬ ግን የምሬ ነው እንዴት እንደምታስመስል ለማሳየትም ጭምር ነው እላችኋለሁኝ። እና ያው
ይሄ ነገር ግን ይቀዘቅዛል። ሶፋ ላይ ነው። ይሄ ነገር ይቀዘቅዛል ስደገፍ።
ትከፍቻታለሽ? ልክፈታት? እሱንም ይዘሽ ነው እንዴ መጣሽ? ብቻዬን ነው የምመጣው ላልሽው?
እስኪ መጀመሪያ እስኪ ቁጭ በሉ ተረጋጉ። እስኪ
ምን ማለት ነው? በቃ ምንም እንዳልተፈጠረ ተነስ ተነስ ነው።
ና ቁጭ በል።
ተው ሙቤ
ቁጭ በል አንዴ ቁጭ እንበልና ማውራት ያለብን ነገር አለ።
እሺ ምንድን ነው የምናወራው?
እሺ በመጀመሪያ ደረጃ እሱ አልመጣም ስለሚለኝ
እንዴ አልመጣም ስለሚለኝም ብቻ
ለምንድን ነው የፈለጋችሁኝ?
እኔና አንቺ ልናወራ ምናምን sorry ብለሽ
ማለት ለምን ነው የፈለጋችሁኝ? ለምን ፈለጋችሁኝ? እንደጠራችሁኝ ንገሩኝና።
አንተን ማን ፈለገ? ማን ጠራ?
ፈለገ? ማን ጠራ? አንተ የጠራ ሰው አለ?
እኔ ማለት
ማለት ሳይጠሩኝ ነው የመጣሁት።
አዎ እኔ ነኝ ይዤ የመጣሁት፣ ምክንያቱም አራታችንም ማውራት ያለብን ነገር ስለነበረ ነው።
ቆይ አንቺ እመጣለሁ ከአንቺ ጋር እናወራለን እፈልግሻለሁ ብለሽ ነው እንጂ እሱን ይዤ እመጣለሁ ብለሽኛል እንዴ?
እኮ እሱም ና እንሂድ ብለው አይለኝም። አንቺን ደግሞ ይዤ እመጣለሁ ብለሽ አትይኝም። ስለዚህ
ይህ ቤት ነው እንዴ?
ለምን
እኔ ማውራት የምፈልገው ነገር አለ። አራታችን
ይሄ ቤት የማንም አይደለም
ነበር። ምን ይሰራል እዚህ?
ምን ማለት ነው?
ማለት
ሲጀመሩ ውጣ አንተ እሱን አስወጪው።
መጀመሪያ ማውራው ነገር
ሌላ ነገር ሳይፈጠር
ያቡ ምንድን ነው የእሱ እዚህ እየሰራ ያለው አልገባኝም።
የምታወሪውን ነገር አውሪና ትሄዱልኛላችሁ። አውሪ ቶሎ በይ፣ እየሰማሁሽ ነው። ምንድን ነው ልትይኝ?
ኧረ በእናትሽ መጀመሪያ ቀስ ብለሽ ተረጋጊ፣
ተግባቡ። ሴጣን ገብቶ መሀላችሁ
እኔ አታስቢ፣ አታስቢ። ሲጀመር እንደዛ አይደልሽም አይደለም የመጣሁት እኔ ማለት ለማውራት የፈለኩትኝ ማለት ያው ሁላችንም የምናውቀው ነገር ነው የተፈጠረው ነገር እና በመጀመሪያ ደረጃ እኔ ሁላችሁንም አንቺና ሙባረክን ማለት ለሱ ከሱ ጎን ሁኜ ሳይሆን በቃ እሱ ጋር የሆነ እውነት ስለሱ ማውቀው ነገር ስለነበር እንደዛ ያደረግን ብዬ like ሁለታችሁን
እሱ አሁን አመንሽ አይደለ?
አዎ።
ስለዚህ
ምንድን ነው የምታወሪው?
ቆይ አልጨረስኩም።
አይ አይ
ያቡ
ይውጡ ማለት በቃ አመንሽ
አመንሽ አይደል? እናመሰግናለን።
አንተ ምንድን ነው እንደ ሽሮ እንደዚህ ግንፍል ግንፍል የምትለው?
ግንፍል ግንፍል አትበል። ይኸው እህትህ እንኳን እህትህ እንኳን እየመሰከረችብህ ነው።
ተረጋጋና ቁጭ በል በእናትህ።
ሲጀመር የእሱ ነገር እዚህ ቤት ምንም አያደርግም። ይሄ እሱ ነው ምንም ጠረንህ ራሱ እዚህ ቤት ምንም አያደርግም።
የምር
ኧረ እባክህ እባክህ አንተ ልጅ እንዴ አንዴ በእናትህ ተረጋጋ በይውና አውርተን በቃ ችግር የለውም እኮ
በቃ እኮ አመንሽ አይደለ?
አሁን እዚህ ጋር እኮ ሲታይ የምሬን ነው ጤነኛ ምናምን አይመስልም። ኧረ ወደዛ ሽንት ቤት አስገብ። ኧረ ሽንት ቤት ራሱ ያቆሽሻል።
እና አይደለም ና አንዴ ታውራና ትጨርስ ና ታውራ
እስኪ አትጨርሱ።
ይሄ በቃ አይደለም።
ቆይ ና ታውራ ትጨርስ ና ተው
ምንድን ነው
እሱ ፎቶ የእሱ ብቻ አይደለም የእሷም አለበት። እሺ አይ በደንብ እያየ ከሆነ ማለት ነው።
ታውራና ትጨርስ ቶሎ ቶሎ።
ከአንተ እንኳን ይሄ ፎቶ እንደሚሻል አታውቅም። ቢያንስ እሱ አለችበት አስመሳይ።
እሺ አሁን ቶሎ አውሪና ትወጫለሽ። አንቺ ነሽ የሁሉ ችግር እየፈጠርሽ ያለሽው። እጭ ያስጠላል።
እሺ ማለት እኔ ለመናገር የፈለግኩት እኔ በመጀመሪያ ደረጃ አንተ በጣም ጥፋተኛ ነህ። ምክንያቱም በጣም በአንተ አፍሬያለሁ ማለት እንዳፍር አድርገኸኛል። ማለት እኔ እነሱን አሁን ማለት ይቅርታ መጠየቅ ደጋግሜ ይቅርታ ስለጠየቅኳት ሁሉ አሁን ማለት እንዴት መጠየቅ እንዳለብኝ አፈርኩኝ።
አንዳንዴ ይቅርታም ሲበዛ በጣም
ማለት ለነሱ በነሱ ሀሳብ በነሱ ተራ ወሬ እየተስማማሽ ነው ማለት ነው።
አይ እኔ ባይኔ አይቻልም። በመጀመሪያ ደረጃ ያንተ ስራ ቦታ እዛ አይደለም።
አንቺም
ዝም በል። ያንተ ስራ ቦታ እዛ እንዳልሆነ ሁላችንም እናውቃለን አይደል? እኔም አንቺም አንተም ልታውቅ ትችላለህ። ገባህ? ግን ያን ያህል ውሸት አንተ ለምን አስፈለገ? ማለት እኔ ያችን ቀን እስከማይ ድረስ ለአንተ ስከራከር ነበረ። በጭራሽ እንደዛ አያደርግም ብዬ ወንድሜ ስለሆንኩ ሳይሆን ያንተን ባህሪ አውቀዋለሁ ብዬ ስለማስብ
እቺን የመሰለች ልጅ ካጠገብ እያለች ሌላ ቦታ ትሄዳለህ። እኔ አንተን ብሆን አላደርገውም። ማድረግ ይቅርና አላስበውም። የምሬን ነው የምልህ። እህትህ እንኳን የገዛ እህትህ እንኳን እኮ እየመሰከረች ነው።
ማለት እኔ ሲጀመር ያንን ነገር እንዴት ለማድረግ ድፍረቱ እንደኖረ በጣም ነው ግራ የገባኝ። በጣም ማለት ነው። ማለት ምን አተ ምን ጎሎ ማለት ያን ሁሉ ነገር አስተካክለን ከእሷ ጋር ለመሆን ነው አይደለ? ከኔ ጋር እስከመጣላት ደረጃ የደረስከው ከእሷ ጋር ለመሆን ነው አይደል? አሁን በአንዴ ሌላ ቦታ የሆነ ነገር ለመጀመር ምንድን ነው አንተ ያነሳሳህ ነገር? ማለት እኔ በህይወቴ እንደዚህ አሁን እንዳፈርኩኝ አፍሬ አላውቅም። እና
እሺ ከዚች ልጅ ምንድን ነው የምትፈልገው? የምትፈልገውን ትስጥህና ከህይወት አውጣ። አንቺ የትኛውንም ነገር ትሰጪዋለሽ። ስጪውና ከህይወትሽ ውጣ። የምትፈልገውን ነገር ብቻ።
ሲጀመር ከኔ ምን ምን አለ ሲጀመር እኔ ጋር
ምን አይነት አንተ በጣም
አይ ሳይሆን አሁን ማለት ነው አሁን በቃ ይሄ
አንተ እንደ ወንድ አትሆንም እንዴ? ምን አይነት ሰው
ዝም በል አሁን ለመጨቃጨቅ
እንደ ወንድ መደባደብ ነው።
የሆነ እስቲ ዝም ብለህ አታውራ።
በቃ ስትታይ ሰው ትመስላለህ። የምሬን ነው።
እኔ አሁን ጭቅጭቅ አልፈልግም፣ ራሴን እያመመኝ ነው።
ጭቅጭቅ ምናምን ሳይሆን አሁን እኔ የምፈልገው መጀመሪያ ሁለታችሁንም ከልቤ ይቅርታ።
አንቺ ምን እያልሽ ነው? ተይ ግን ተይ
ከልቤ ይቅርታ ጠይቃለሁ ማለት ነው።
እሺ ይቅርታ አድርገንልሻል።
ግን ከዚህ በኋላ እኔ ከዚህ በኋላ
የምታደርጊው ነገር ይቆጭሻል።
ይቆጭሻል፣ ይቆጭሻል።
ይሄንን ነው ይቅርታ የምትጠይቂው? ይሄ ሰው ሆኖ ወሬኛ
አለብኝ። ምክንያቱም ያን
ደስ አለ። በቃ ነገሩ አሁን እንደምትፈልገው ሆነልህ። ደስ አለ።
ደስ እያለኝ ነው እናቴ።
አሁን ይሄ ምንድን ነው ማለት ምንድን ነው ከኛ የምትፈልጊው ምንድን ነው ማለት? በአንቺ መንገድ ሁሉ ነው እኔ የምስማማው።
የምፈልገው እኔ የምር የምፈልገው ላውራ በደንብ ነው ማውራት የምፈልገው ማለት ከዛ የምፈልገውን ነገር ታደርግልኛለሽ። ከዚህ በኋላ ግን ካላደረጋችሁልኝ ማለት ነው እኔ ማለት ማደርገውን እራሱ መገመታችሁ ነው። Normal ነገር አሁን እንደዚህ ምናምን ካሜራ ፊት ቆሜ ምናምን ከእናንተ ጋር የምነታረክ ነው የሚመስላችሁ? አላደርገውም። ቢኒ ሌላ ቦታ ነው የምሄደው። ሌላ ነገር ትልቅ ችግር ውስጥ ነው ማስገባችሁ። ስነ ስርዓት የምር ትልቅ ችግር ውስጥ ነው ማስገባችሁ። ስለዚህ እኔ የምፈልገውን ነገር ከዛሬ ጀምሮ ታደርጉልኛላችሁ። አንቺም ደግሞ ተሰምቶኛል ብለሻል። እንግዲህ ያው ነገ ሀሳብ ቀይረሽ ካልመጣሽ ማለት ነው።
ስለዚህ ከፈለገች
እኮ ብትቀይርም ባትቀይርም ምንም ለመቀየር
ሰላም አትፈልግም።
ለምን ቀይራ ቀይራ ለምን እቃ መለዋወጫ አታደርጉም?
አንተ ሰውዬ ዝም በል እስኪ፣ እያወራን ነው አይደለ?
ምን አይነት
ሰውዬ አይደለም። በመጀመሪያ ተከብረሽ ቁጭ በይ።
እኔ ስሙ ራሱ አያያዘኝም ስሙ ለዛ ነው
ነው አይደለ? ስለ ህይወቷ
እኔ ቀልድ አይደለም እዚህ ጋር የምፈልገው። የምትፈልጊውን ተናገር ያላችሁኝ እናገራለሁ። የምፈልገው ነገር አንደኛ ማለት ነው ሁለታችሁንም ከዚህ በኋላ ማየት ማግኘት አልፈልግም።
እሱን ነው የምትፈልጊው?
ማየት ማግኘት ሁለታችሁንም አልፈልግም። ከዚህ በኋላ ቢኒ ከአንተ ጋር ቪዲዮ መስራት መገናኘትም ጓደኝነትም ምንም አልፈልግም። ምክንያቱም በቃ እኔ የተሰማኝ ስሜት አለ፣ ገባ? በጣም በጣም ነው የደበረኝ ሰሞኑን በጣም ማለት በአንተ ምክንያት። እኔ ደግሞ በማንም ሰው ምክንያት ትንሽ እንኳን እንዲደብረኝ አልፈልግም በህይወቴ ውስጥ በፍጹም ማለት ነው። ስለዚህ አንቺን ብትሆኚ ከዚህ በኋላ ዛሬ እሺ ብዬ እንትን ያልኩሽ ለመጨረሻ ጊዜ እንድታውቂም ስለፈለግኩኝ ነው። ያው እንደዚህ ይቅርታም ትያለሽም ብዬ አስቤም አልነበረም፣ ግን እንድታውቂ እንዲገባሽ ስለምፈልግም ነው እሺ ያልኩሽ። ከዚህ በኋላ አንቺም ቢሆን እሱም ቢሆን በህይወቴ እንድትገቡ እንድትበጠብጡኝም ጥሩም ነገር እንድታረጉልኝም መበጥበጡን ተይው፣ ጥሩም ነገር እንድታረጉልኝ በህይወቴ ከዚህ በኋላ አልፈልግም።
እቺ ልጅ ብቸኛ ስለሆነች እኔ አሁን ጠዋት ስመጣ ብቻዋን ነበረች፣ ብቻዋን ቁጭ ብላ ነበር። ብቸኛ ስለሆነች ነው እናንተ የምትጫወቱባት። ማን ስለሆነ እሱ?
እሺ አሁን ጨርሰሻል አይደል?
ማን ስለሆነ
እና ደግሞ ማለት እና ደግሞ ሌላ ታወሪያለሽ እና ደግሞ ሌላ ከዚህ በኋላ ዩቲዩብ ላይ ስንመጣ አንተም የራስህ ዩቲዩብ አለ፣ ካሜራማንም ካሜራማን ነው የሚቆጣጠርልህ። ሌላ ካሜራማንም ፈልገህ ይሆን እሱም ይሆን አላቅም። እንዴት ያው አንተ ነው የምታውቀው። እሱንም ቢሆን በራስህ መንገድ እንደፈለግክ አድርገህ የሚጠብቅ ቤተሰብ አለ፣ ስራበት። ከዚህ በኋላ እኔ ከአንተ ጋር ምንም አይነት የሚሰራው ነገር ቪዲዮ ማሰራም ማለት ብቻ ከአንተ ጋር የሚያገናኘኝ ነገር በሙሉ ተቋርጧል። በእኔ በኩል ጨርሻለሁ። ጊዜ ሰጥቼ ነበረ። በጣም ተሳሳትኩኝ። በጣም ጊዜ ሰጥቼዋለሁ።
ብዙ ጊዜ ሰጥተሽዋል።
ይሄ ነገራቶች ምናምን በቃ ከሆኑ ራሱ ይሁኑ ምናምን ብዬም እንኳን ለአንተ ለመከራከር ለአንተ በጣም ብዙ ነገር ምናምን ሞክሬ ነበር፣ ግን አልሆነም፣ አላደረግከውም። አንተም ደግሞ አላቅም ብቻ ምን እንደተፈጠረ ብቻ እዚህ ጋር አንገት መድፋት ምናምን ምናምን አንድ ሰው አንገት ስለደፋ ምናምን ምናምን አይደለም።
ማለት እኔ ሄሉ እኔ እዚህ የመጣሁት ስለ ዩቲዩብ ምናምን ስለምትዩ ምናምን ነገር አይደለም ለማውራት የመጣሁት፣ ገባሽ አይደለም? እኔ ዩቲዩብ ለእኔ ምንም ነገር አይደለም። ማለት መስራት የጀመርኩት ከአንቺ ጋር ነው ምናምን። እኔ አንቺን ነው የምፈልገው።
እሱን እንድታስረዳኝ አይደለም የፈለግኩት።
ማለት ስለዛ ስለምታወሪ እኔ ያ ነገር ለእኔ እንትን ትልቅ ነገር አይደለም። ገባሽ አይደል?
እኮ አለመስራት ትችላለህ። እኔ ይኸውልህ መጀመሪያ ስማኝ፣ አዳምጠኝ መጀመሪያ።
እኔ አንቺን ነው የምፈልገው።
ማታዳምጠኝ ከሆነ ይሄንን እንደዚህ ነው የምገለብጠው። ስማኝ መጀመሪያ በስነ ስርዓት።
ይኸውልሽ እኔ ሳወራ እየሰማሽኝ አይደለም።
አልሰማህም። መብቴ ነው
እኮ እኔ ጋር እኔ የምልሽን ነገር ስሚኝ።
ውጣ
ሲጀመር
አለመስማት እችላለሁ። መጀመሪያ አዳምጠኝ። ስታዳምጠኝ ነው እኔ ምሰማ።
ሄሉ ቆይ
No መጀመሪያ ልጨርስ፣ ላውራ፣ ሀሳቤን ያስጨርሰኝ። ካላስጨረሰኝ ደግሞ ይውጣ ማለት ነው። እኔ ፈልጌው አይደለም ራሱ ፈልጎ እኮ።
አውሪ። ይኸው እየሰማሽ ነው
ታዲያ አትጮህብኝ። ምን ያስጮሃል?
ሰማሽ? አውሪ።
አትጩህ። ተረጋግተህ የምትሰማኝ ከሆነ ብቻ ነው የማወራው።
እኔም እኮ የማስረዳት መብት አለኝ።
የለህም። ይኸውልህ እሱ መብትህን ያጣኸው ድሮ ነው። ስለዚህ መውጣት ትችላለህ። እኔ ደግሞ ልሰማህ አልችልም። ገባህ?
ሲጀመር እውነት የማስረዳት መብት የለውም
እኮ የለውም። ምንም አይነት መብት የለውም
የማስረዳት።
ያቡ ምን እያልሽ እንደሆነ
እኮ ስለሌለ
ለእኔ ሲጀመር የሚጸጽተኝ ከአንተ ጎን ሆኜ እነሱን በማስቀየሜ ነው የሚጸጽተኝ ማለት ነው።
እዚህ ነገር ውስጥ አትግቢ።
ምንም ነገር ግን አንተ ያን ሁሉ ነገር አድርገህ ሲጀመር ከዚህ በኋላ እኔ እሷ እንዳለችው እኔም አንተም ሁነን የእሷን ህይወት መበጥበጥ መብቱ የለንም ምንም ማለት ነው። ስለዚህ እሺ ማለት በምንም አይነት ሁኔታ ከዚህ በኋላ ማለት እኔ
ቆይ አንቺ ዝም በይና ሻውሪ አንቺ።
አይ እኔ ልለው የፈለግኩት ነገር ምንድነው ማለት ስለ ዩቲዩብ ምናምን ምናምን አለ። እኔ ዩቲዩብ ከፈለገ ይተው አይመለከተኝም። ስለ እሱ ዩቲዩብ ላወራ አይደለም የመጣሁት። ግን እኔ ያለብኝ አንተ ጋር ነው አይደለ? የእሱ ዩቲዩብ ያለው አንተ ነው የምትቆጣጠርለት። ስለዚህ የምትቆጣጠርለት አንተ እስከሆንክ ድረስ አንተ ደግሞ የኔ ካሜራ ማን ነህ፣ ገባ? ስለዚህ እኔ እያልኩኝ ያለሁት እዚህ ጋር እሱን መቀበል ይችላል። ከዚህ በኋላ ከኔ ጋር ስለማንገናኝ ነው ያልኩት እንጂ ስለ ዩቲዩብ እዚህ ጋር ስለ ዩቲዩብ ዝርዝር አላቀረብኩም።
የሚያገናኛችሁ ዩቲዩብ እስከሆነ ድረስ እሱን ትሰጠዋለህ አንተሽ
እሱን ትሰጥ።
አይ እኔ እስከማውቀው ድረስ እኔ እዚህ ጋር ለዩቲዩብ ብሎ አይደለም እዚህ ጋር እኔ እስከማውቀው ድረስ
ስለ ዩቲዩብ እኔ ስለ ዩቲዩብ አሁን ለዩቲዩብ ብሎ
ስለ ዩቲዩብ አንቺ ነሽ። እዚህ ጋር ግን እሱ የመጣው ስለሌላ ጉዳይ ነው።
ዝም በል
አይደለም። በቃ እነሱን ቆይ ዝም በይ ዝም በይ። እነሱን የሚያገናኛቸው በቃ ካሁን በኋላ ዩቲዩብ ነው፣ ዩቲዩብ ቻናል ነው አይደለ? እሱ ደግሞ ያለው አንተ ጋር ነው፣ ስጠው። አንተም እንደሱ ምናምን እንትን የምትል ከሆነ አብራችሁ ተጠራርጋችሁ ሂዱ።
እኔ እስከማውቀው ድረስ እሱ ዩቲዩብ ፍለጋ እዚህ ጋር አልመጣም።
ስለ ዩቲዩብ ማን አወራ? አንተ ጤነኛ አይደለህም እንዴ?
ስሙ ቀድማችሁ
ተባባሪ ነህ እንዴ አንተም?
ለምን አትጣበቅም ሄደህ ከእሱ ጋር?
እኔ ሳወራ እኮ እኔ እኮ ነው እያስወራሽኝ አይደለም።
ያሟል እንዴ? አይመለከት በቃ አይመለከተኝም። አንተ ነው የመስማት ማውራት የምታወራበት ቀን ሰጥቼሃለሁ፣ ሰጥቼህ ነበረ፣ አልተጠቀምክበትም።
ማለት እኔ
አየህ ነው እኮ የምታስረዳህ ነው።
በቃ ደግሞ
ነው ወይስ ከዛም ሌላ አለ ነው? እሱ ካለ
ሌላ ፋይል ልታሳየን ነው፣ አሳየን፣ ደስ ይለኛል። ሌላ እንትን እንደዛ አይነት ፋይል ብዙ ካለ
ነገር ግን በጣም ማለት ተረጋግታችሁ የምታደርጉትን ነገር እያሰባችሁ
እሺ፣ እሺ፣ አውራ እስቲ ምን ልታወራ ነው?
አላወራም።
የሚያወራው ነገር የለም ሲጀመር ምን አለ የሚያወራው?
አሁን እኮ እንዳይመጥ ይኸውልህ፣ አንዴ ዝም በል አንተ።
ይኸውልሽ የምትነግሪው ነገር ንገሪው።
በእንደዚህ አይነት ነው እኔ ነገሮችን ማስረዳችሁ።
ሲጀመር የመጣ ነው ሲጀመር
እኔ እንድታስረዳኝ አይደለም።
በቃ ከእናንተ ህይወት ለመውጣት ነው ሲጀመር ማለት ነው።
ሄሉ
እኔ ይዤ የመጣሁት ለዚህ ነው። በቃ ሲጀመር ከዚህ በኋላ ማለት ልጅቷ በሰላም ኑሯን ትኑር ምናምን ገባ አስሬ በማያልቅ ታሪክ በእኛ በምናመጣው ጣጣ ልጅቷ ምክንያቱም እኔ በጣም ሁሌም ለእውነት ነው።
ስታቂ ግን እንደዚህ አትይኝ።
ምንም እውነቱንማ አየሁኝ እኮ አንገቴን አስደፋኝ።
እኔ ነገሮችን አስረዳችኋለሁ፣ ጊዜ ስጡኝ፣ ሁሉንም ነገር አስረዳችኋለሁ። ግን እንደዚህ እየሆናችሁ ነው እንዴ እናንተ እኔ ላይ እንደያዳማችሁ ነው።
ማውራት የምትፈልገው ነገር በስነ ስርዓት አውራ።
ዛሬ የመጨረሻ እድሉ ነው።
አዎ በቃ
ስለዚህ ይሄው እድል ተሰጠው እኮ ዛሬ የመጨረሻ እድሉ ነው። ይናገር። እሺ ተናገር።
ማውራት የምትፈልገውን ነገር አውራ። ገባህ? እነሱ ስሜታዊ ስለሆኑ አንተም በእነሱ አትከተል።
ከየት ያመጣዋል? እውነት ሲኖር እኮ ነው የሚወራው። ውሸት ፈጥሮ ለማውራት ደግሞ መዘጋጀት ይኖርበታል።
መዘጋጀት አለበት፣ ማጥናት አለበት፣ ማጥናት አለበት። ውሸት ለመናገር ምንም አይነት ምክንያት የለውም። ምክንያት እኮ አለው።
እየፈቀዳችሁለት አይደለም እናንተ ስሜታዊ የሆናችሁ ሁሉ ነገር እያወራችሁ
ምክንያቱን አየነው እኮ
አይደለም። ይኸውልህ ሙባረክ፣ ምክንያት እኮ አለው፣ ግን ምክንያቱ ውሸት ነው። በቃ ስለዚህ ምንም አይነት የምንሰማው ነገር የለም።
ሲጀመር የምትናገረው ምናምን ነገር ከሌለ ውጣ በቃ ከዚህ ቤት።
ይኸውልሽ ሄሉ ማለት
ሄሉ እንዲያው ስሜ በተቀየረና ሌላ በሆነ ሄሉ 138 ጊዜ ሄሉ አትበለኝ በእናትህ፣ ስሜን አውቀዋለሁ።
በሰው ብትመራ እቺ ልጅ እዚህ ጋር
ህይወታችንን ለመበጥበጥ የሚፈልግ ሰው ጋር አትመሪ። እሺ ማለት አንድ ሰው ነገሮችን በቪዲዮ ፋይል ይዞ ከማሳየት ይልቅ ማለት ነው
በአካል አሳየህ ነው እኮ።
በአካል አይቻለሁ።
ሄዶ በሰዓቱ እዛ ቦታ ላይ ምን እንደተፈጠረ ያውቅ ነበር። ገባህ አይደለ? አወካ ምን እየተፈጠረ ምን እየተካሄደ እንደሆነ በቦታው መታችሁ
እንዲህ እያልሻት ምናምን ሲጀመር ይሄኔ ፍቅር ምናምንም እያልካት እንደሆነ ያስታውቃል። በቃ እዚህ ጋር እንትኗን እየነካ ምናምን
መቀመጥ አይደለም እኮ መቀመጥ የትኛውን ቦታ ልትቀመጥ ትችላለህ። ግን ምን አስዋስሽ ስራ ቦታ ነኝ ለምን አልክ?
አይ እሱን ተይውና መነካካቱ ምንድን ነው እንዴ? It's big shame, bro።
እናንተ እኮ አሁን ምክንያቱን ማጠየቃችሁ ዝም ብላችሁ አሁን ነገር
ምን አገባን ስለ ምክንያቱ።
ይጸጽታችኋል ግን እሺ
እኔ በኃጢአት የማይጸጽተኝ እኔ በአንተ እንደዚህ ነገር
ምንም ምንም መስማት አልፈልግም
እኮ ይውጣ አይደለ? ውጣ ውጣ። ሲጀመር
ተው፣ እኔ አስወጣዋለሁ።
በሩ ልከፍተው በሩ ክፈችው።
ተው ና ተው፣ አይደለም ይወጣ።
እኔ ያስወጣዋለሁ።
ተመልሰህ እንዳትመጣ። ምንም ልሰማ አልችልም። ምሰማህ ነገር የለም።
ይጸጽትሻል። የምሬን ነው። እኔና አንቺ ያሳለፍናቸውን ጊዜያቶች አስቢ።
ኧረ እኔ እናንተ ምንም አላሳለፍንም። ውጣልኝ፣ በእናትህ ልቀቀኝ።
ደግሞ እውነቱን ስታውቂ የምር ሁሉንም ነገር እኔ ያስረዳሻለሁ።
ልቀቀኝ፣ መስማት አልፈልግም። ውጣልኝ፣ ውጣልኝ። እንዴ ግዴታ ለአንተ ሰው መጥራት አለብኝ?
ኧረ ዝጊው ዝጊው። ሲጀመር እሷም አለች አይደል? ቆይ ቆይ
በድጋሚ ሁለታችሁም ይቅርታ። ከዚህ በኋላ የሚያገናኘን ነገር መልካም ጊዜ ይሁንላችሁ።
እና ይኸውልሽ ቀና ደግሞ ልጁን ንገሪውሽ። ሁለተኛ ወደዚህ ቤት እንዲመጣ አንፈልግም፣ እሷም አትፈልግም። እቺ ልጅ ህይወቷን እንዳይበጠብጣት ሁለተኛሽ። እና ደግሞ አስተምሪ፣ የምታስተምሪ ከሆነ እህት ነሽ፣ አስተምሪ።
ምን አይነት ሰው ነው ግን እኔ ህይወት ውስጥ የሚገባው? ምን አይነት ሰው ነው ግን?
ሲጀመር አንተ ራስ ምን እያልክ ነው?
አንተ ደግሞ ምን ቤት ነህ?
ማለት ያለብኝ ይሄንን ነው እናንተ
ምንድን ነው የምታቃጥረው? ያመሃል እንዴ? ምንድን ነው የምታቃጥረው? ምንድን ነው?
ትናንትና ምንም ቢሆን ጊዜ ያሳልፈሻል።
ከእሱ ጋር
ትናንትና።